አብዛኞቻችሁ text editor ትጠቀማላችሁ፣ VS Code፣ Atom፣ Bracket or Sublime ምናምን። ዛሬ አንድ hacker ኦች የሚጠቀሙትን text editor እነግራችኋለሁ። እሱም Vim ይባላል። So በዛሬ ቪዲዮአችን ላይ እንዴት እሱ እንደምንጠቀም፣ ምንድነው እሱ ነገር የሚለው፣ እንዲሁም advanced የሆኑ feature ኦች እኔ በምሰራበት ጊዜ የምጠቀማቸውን አንዳንድ የ Vim tip ኦች እና trick ኦች ነግራችኋለሁ። አብራችሁ ቆዩ።
ግዕዝቴክ።
ሰላም፣ እንዴት ናችሁ? ናታን ነኝ። ዛሬም በሌላ ቪዲዮ ተመልሰን መጥተናል። So በዛሬ ቪዲዮአችን ላይ ስለ Vim ነው የምናወራው። Vim እንግዲህ text editor ነው እና እንዴት ነው የምንጠቀመው የሚለውን ለማየት እንሞክራለን። ከመጀመራችን በፊት ግን ለዚህ ቻናል አዲስ ከሆነ subscribe ማለታችሁን አትርሱ። እንዲሁም ይህን ቪዲዮ ትወዱታላችሁ፣ so like ማድረጋችሁን አትርሱ። እንዳልኳችሁ እንግዲህ Vim text editor ነው። So text editor ማለት ነው። Text editor ማለት የተለያዩ text ጽሁፎችን edit ለማድረግ፣ ለማጥፋት፣ ኮፒ ለማድረግ፣ cut paste ምናምን እያደረጋችሁ Notepad ከፍታችሁ የምትጠቀሙት ነገር Notepad አንድ text editor ነው። Vim የሚባለው ሌላ text editor ነው። So screen ላይ እንደምታዩት እንግዲህ Vim ን ተርሚናል ላይ ነኝ። ተርሚናል ላይ ከገባችሁ በኋላ Vim ን ለመጠቀም ከፈልጋችሁ Vim ብላችሁ ነው የምትነኩት። Then Vim ብላችሁ enter ስትነኩ Vim ይከፈታል። So Vim ማለት vi improved ማለት ነው። So vi የሚባል ድሮ text editor ነበር Vim፣ I mean Unix የሚባለው system ላይ፣ then ከዛ ላይ የመጣ ነው Vim የሚባለው። እና ይሄ ነገር አንድ meme አለ። ትልቁ ነገር ምንድነው? አንድ Vim ላይ ከገባችሁ በኋላ ከዚህ በኋላ መውጣት ይከብዳል። አንድ ነገር ላስተካክል፣ እኔ ጋር እናንተ ጋር maybe something አይኖርም እና እንደዛ ለማመሳሰል አስተካክዬ ተመልሻለሁ። አሁን I hope እናንተ ጋር እንዳለው ነው ሁሉ ነገር የሚመሳሰለው። So Vim እንግዲህ ይሄን ይመስላል እና ለመውጣት ከተፈለገ ትንሽ ለየት ይላል ይሄ ነገር። Like exit button የለውም፣ click የምታደርጉት ነገር የለም፣ ምንም button ኦች የሉትም። So መውጣት ከፈለጋችሁ Vim ላይ ምን የሚባል ነገር አለ? እዚህ ጋር የሆነች quote ምልክት አለች እንደምታዩት እዚህ ጋር። So እቺ ማለት colon ምልክት ማለት ነው። PC ያችሁ ላይ colon ምልክት አለች። So ሁለት ነጥብ፣ እሷን ሁለት ነጥብ ታደርጋላችሁ። Keyboard ኣችሁ ላይ ከ L ጎን ማለት ነው ከላይ ያለችዋ። So shift ን ተጭናችሁ ሁለት ነጥብ ታደርጋላችሁ። ካያችሁት ከታች በኩል በግራ በኩል ከታች የተጻፈ ነው። Then Q አድርጋችሁ enter ከነካችሁ ይወጣላችኋል። አያችሁ? So እንዲህ ነው የምትወጡት። የሆነ meme አለ፣ "አይ ካንት ኤግዚት ቪም" የሚባል አይነት ነገር፣ ከ Vim መውጣት አልቻልኩም የሚሉት ነገር ማለት ነው። It's just meme። Anyways, Vim ላይ እንገባለን። So ይሄን ይመስላል። So ለመጻፍ እንዴት ነው የምናደርገው መሰላችሁ? መጻፍ ከፈለጋችሁ just መጻፍ ነው ላዩ ላይ፣ ግን እንደ normal ከጻፋችሁ አይጽፍላችሁም እንደምታዩት። So ምን የሚባል ነገር አለው? Vim ሶስት አይነት mode ኦች አሉት። Visual mode አለው፣ insert mode እና normal mode ይባላል። በ normal ኡ እንግዲህ እንደምታዩት እንደዚህ ለምሳሌ አሁን D ን ስነካ ምናምን እየጻፍልኝ አይደለም። ይሄ የሆነበት ምክንያት normal mode ላይ ነው ያለው። So ከ normal mode ወደ መጻፊያ መግባት አለብን፣ ወደ insert mode። So ወደ insert mode ለመግባት I ን ነው የምንጫነው። So I ን ትነኩና ወደ insert mode ትገባላችሁ። I ን ከነካችሁ በኋላ እንደምታዩት ከታች insert ወደሚል ነገር ይቀየራል። ከዚህ በኋላ እንደምታዩት መጻፍ ትችላላችሁ። የምትፈልጉትን ጽሁፍ መጻፍ ትችላላችሁ ምናምን ይጽፍላችኋል ማለት ነው። Then ትጽፋላችሁ ትጽፋላችሁ። ከዛ ስትጨርሱ save ማድረግ ከፈለጋችሁ ምን የምታደርጉት ከ PC ያችሁ ላይ ESC button አለች ከላይ ከ tab ምናምን በላይ escape button ማለት ነው። እሷን click ስታደርጓት ከታች እንደምታዩት insert የምትለዋ ጠፋች። አሁን ከ insert mode ወጥታችኋል ማለት ነው። ከዚህ በኋላ save ለማድረግ ከፈለጋችሁ እንደ ቅድሟ colon ታደርጉና ሁለት ነጥብ ታደርጉና እንደዚህ ቅድም Q ነበር ለመውጣት አይደል? አሁን W ስትነኩ save ማለት ነው፣ or write ማለት ነው። So enter ስትነኩ አሁን write ይደረጋል። ካያችሁት ግን no file name ነው የሚለው። So file name መስጠት አለብን save ለማድረግ። So colon ታደርጉና W ታደርጉና space አድርጋችሁ የ file name ትጽፋላችሁ። Colon W then የ file name ለምሳሌ test test.txt እንበለው። Then enter ስትነኩት አሁን ይኸውላችሁ እንደምታዩት test.txt ብሎ written ይላል። Save ተደረገ ማለት ነው። አለቀ። አሁን መውጣት ከፈለጋችሁ colon አድርጋችሁ ቅድም ምንድን ያለው Q ነው። So Q አድርጋችሁ enter ስትነኩ ይወጣላችኋል። ይሄ ቀላል ነገሮች ናቸው። ለምሳሌ then Vim ላይ ገብታችሁ አሁን የቅድሙ አሁን like ከፍተን like Notepad ን ከፈትንና ጻፍን፣ save አረግን። አሁን የጻፍነውን ለመክፈት ከፈለጋችሁ Vim ብላችሁ space አድርጋችሁ የፋይሉን የምንጽፉት ለምሳሌ እኛ test ነው ያልነው። So test ኣችንን ጽፈን enter ስነካ እንደምታዩት ይከፍትልናል ማለት ነው። So በዚህ way save ማድረግ exit ማድረግ ትችላላችሁ። ይህን ይመስላል። ሌላው navigate ማድረግ ነው። So ሌሎች ነገሮችን ለማሳየት maybe save አድርጋችሁ ደግሞ by the way save አድርጋችሁ መውጣት ከፈለጋችሁ like WQ ማድረግ ትችላላችሁ በአንዴ። የዚህ ጊዜ write አድርጎ then quit ይላል ማለት ነው። Quit ይላል። So write አድርጎ quit ይላል፣ ጽፎ ይወጣላችኋል። So ለአሁን ለምሳሌ I think ሌላ ልክፈትና text one የሚባለው ልክፈት ለምሳሌ። So እዚህ ጋር እንደምታዩት በጣም ብዙ line of text አሉ እና navigate ለማድረግ Vim ላይ just እቺ keyboard ላይ ያለችዋን ነገር መጠቀም ነው። So ወደ ታች ወደ ታች ስትነኩ ወደ ታች ይሄዳል። ወደ ላይ ወደ ላይ ስትሉ ወደ ላይ ይሄዳል። ወደ ጎን ስትነኩ ወደ ጎን ይላል። ወደ ጎን ስትሉም እንደዛ ይላል። ከዛ በተጨማሪ keyboard ኣችሁ ላይ እዚህ J K H ያሉትን part መጠቀም ትችላላችሁ። ለምሳሌ J ስትነኩ ወደ ታች ይልላችኋል። እንደምታዩት K ስትነኩ ወደ ላይ ይልላችኋል። L ስትነኩ ወደ ቀኝ ይሄዳል። Then H ስትነኩ ወደ ግራ ይሄድላችኋል። So እነዚህንም በመጠቀም navigate ማድረግ ትችላላችሁ። አንዳንድ ሰዎች እንደዛ navigate የሚያደርጉ ሰዎች አሉ። እናንተ ከፈለጋችሁ በ arrow ምልክቶቹም navigate ማድረግ ትችላላችሁ፣ እንደዚህ እያደረጋችሁ ማለት ነው።
ሌላው W ነው። So W ማለት like አንድ word ነው like የሚያልፍላችሁ። ቅድም ካያችሁት arrow ን ስነካ like እንደዚህ አንድ አንድ ፊደል ነው እየነካ እየሄደ ያለው። አሁን ደግሞ አንድ word እንዲሄድልኝ ከፈለኩኝ W ስትነኩ አንድ word ይሄድላችኋል። እንደምታዩት ይሄን ነገር normally በ control ተጭናችሁ arrow key ወደ ጎን ያለችዋን ስትነኳት እንደምታዩት ወደ ጎን ይሄድላችኋል። ካልፈለጋችሁ ደግሞ W ን ስትነኩም እንደዛ ያደርግላችኋል። W አንድ line ነው። እቺ control ተጭናችሁ ደግሞ ወደ ጎን የምትሉት ደግሞ ሌላ like control ተጭናችሁ ሁለት key binding ነው የሚሆነው። W ካረጋችሁ ግን አንድ አንድ keyboard ብቻ እየነካችሁ፣ አንድ ፊደል እየነካችሁ ይሄድላችኋል ማለት ነው። ሌላው የ W ተቃራኒ B ነው። So B ደግሞ ወደ ኋላ ማለት ነው። So ወደ ኋላ ይሄድላችኋል። እንደምታዩት ቅድም W ስትነኩ ወደፊት ነው፣ B ስትነኩ ወደ ኋላ ይሄድላችኋል። ይሄን ወደ ኋላ ለማስኬድ አሁንም control ተጭናችሁ ወደ ኋላ arrow ስትነኩ ይሄድላችኋል። ያ ማለት control ተጭኜ ወደ ኋላ ስል እንደምታዩት እንደዚህ ይሄድልኛል። So አንድ አንድ word እየዘለ ቶሎ ቶሎ ፈጥናችሁ የሆነ ቦታ ለመድረስ ማለት like አንድ አንድ እንደዚህ እንደዚህ እያደረጋችሁ ከምትሄዱ like እንደዚህ እንደዚህ እያደረጋችሁ መሄድ ትችላላችሁ። ሌላው GG እና capital G ይባላል። GG ማለት keyboard ኣችሁ ላይ ጊዜ GG ስትነኩ ወደ መጀመሪያው line ይሄድላችኋል። Screen ላይ እንደምታዩት ለምሳሌ እዚህ ጋር ሆኜ ከሆነ GG ስነካ አያችሁት እላይ ይሄድልኛል። አሁን ደግሞ እዚህ ጋር ሆናችሁ መጨረሻ ላይ መሄድ ከፈለጋችሁ ደግሞ shift እና G፣ capital G ማለት ነው። Shift እና G ስትነኩ እንደምታዩት መጨረሻ ላይ ይሄድላችኋል። ለምሳሌ እዚህ ጋር ምናምን ከሆናችሁ ምናምን shift እና G ስትነኩ መጨረሻ ጋር ይሄድላችኋል። Then መቀጠል ትችላላችሁ ስራችሁ ማለት ነው። ይሄን ሁሉ ግን የምታደርጉት like normal mode ላይ ሆናችሁ ነው። ይሄ normal mode ይባላል። ቅድም እንዳልኳችሁ ይሄ መጻፍ አትችሉም። እዚህ ጋር like ለምሳሌ GG ስትነኩ ምናምን እየጻፈልኝ አይደለም፣ እንደምታዩት እየጻፈ አይደለም ማለት ነው። B ስትነኩ ምናምን እየጻፈ አይደለም። ይሄ normal mode ነው እዚህ ጋር ማለት ነው። So እዚህ normal mode ላይ command ኦችን፣ አንዳንድ command ኦች እንደዚህ አይነት የምትጠቀሙበት ነው። Command mode or normal mode ይሉታል ብዙ ጊዜ። Then መጻፍ ከፈለጋችሁ ደግሞ ያው I ነክታችሁ ወደ insert mode መግባት አለባችሁ እንደምታዩት ማለት። ከዛ እዚህ ጋር መጻፍ ትችላል። አሁን GG ብነካ ይጽፈዋል። አያችሁ፣ B ብነካ ይጽፈዋል። So ይሄኛው normal mode፣ ይሄ insert mode ነው። የቅድሙ normal mode ነው። So ከ insert ወደ normal ለመመለስ ESC ን escape button ስነካ ይወጣልኛል። አሁን GG ስለው ወደ ላይ ይሄድልኛል ማለት ነው። ሌላ እዚህ ጋር እንድታስተካክሉ አንድ የምፈልገው የምመክራችሁ ምንድነው፣ ካያችሁት ቁጥር የለውም እና በዚህ በኩል የመስመሮቹን ቁጥር 0፣ 1፣ 2 እያለ ቢሄድ ጥሩ ነው። So እሱን ለማድረግ keyboard ኣችሁ ላይ colon አድርጋችሁ set ብላችሁ number ካላችሁት እሱን ነገር ይሰጣችኋል እና enter ስትሉት እንደምታዩት አያችሁት 1፣ 2፣ 3 እያለ ይሄዳል። Then አሁን navigate ከምታደርጉበት ነገር መካከል ምን መሰላችሁ? ለምሳሌ ወደ ታች መሄድ ከፈለጋችሁ፣ አሁን ለምሳሌ አምስተኛው line ላይ መሄድ ከፈለጋችሁ colon ነክታችሁ 5 ቁጥር ነክታችሁ enter ብትነኩ አምስተኛው line ላይ ይሄድላችኋል እንደምታዩት። Colon ነክታችሁ ደግሞ የሆነ ለምሳሌ 3 ከነካችሁ ወደ ሶስተኛው line ይሄድላችኋል። ለምሳሌ ይሄ 100 line ቢኖራችሁ ወደ 80ኛው መሄድ ከፈለጋችሁ colon አድርጋችሁ 80 ማለት ትችላላችሁ። ግን ይሄኛው ትንሽ እንትን ይላል። ለምሳሌ flexible የሆነ አጠቃቀም ከፈለጋችሁ relative number የሚባል አለ፣ ላሳያችሁ። እሱን ለማድረግ set ትሉና relative number ብላችሁ enter ትነካላችሁ። የዚህ ጊዜ ካያችሁት little bit weird ነው የሚሆነው። እንደምታዩት ወደ ላይ ስትሄዱ ቁጥሩ ይቀያየራል። አሁን እንዴት መሰላችሁ የሚሆነው? እንደ XY axis ይሆናል። Like እንደዚህ አይነት XY axis ይሆናል። So ከላይ ያለው እንደምታዩት ሁለትና አንድ ነው። ከታች ደግሞ አንድ ነው ሁለት አለ። አሁን ያላችሁ ሶስተኛ ላይ ነው። እዚህ ጋር ስትሆኑ እንደዚህ ነው። So ለምሳሌ አሁን ወደ ሁለተኛው line መሄድ ከፈለጋችሁ ሁለተኛው line ሁለቱም ጋር ነው ያሉት፣ ከላይም ከታችም አለ። So ከላይ ወዳለው ሁለተኛ line መሄድ ከፈለጋችሁ ሁለት ቁጥርን ትነኩና arrow key ወደ ላይ ያለችዋን arrow key ስትነኩ ወደ ላይኛው ይሄድላችኋል። ያ ማለት ሁለት ነክቼ ወደ ላይ ስል አያችሁት ላይኛው ይሄድልኛል። አሁን እዚህ ጋር ሆኜ ደግሞ ወደ ታች መሄድ ከፈለኩኝ ሁለት ነክቼ ወደ ታች ያለችውን ስነካ ወደ ሁለተኛው ይሄድልኛል ማለት ነው። So በዚህ way ወደ ታች ወደ ላይ ማለት ትችላላችሁ። ለምሳሌ ይህንን እናብዛውና እንየው። ለምሳሌ እዚህ ጋር እንደዚህ አድርገን ለምሳሌ ዝም ብለን እንደዚህ እንደዚህ እንጻፍ። So እንደዚህ አይነት text አለን። ለምሳሌ አሁን እዚህ ጋር እንደምታዩት አያችሁ ትንሽ weird ነው። አሁን 13 14 የሚለው አቆጣጠሩ ይለያል። ለምሳሌ እዚህ ጋር ሆኜ አሁን ወደ 10ኛው line ወደ ስምንተኛው መስመር ሂዱ ብትባሉ ወደ ስምንተኛው ሆነ ወደ የትኛው ነው መሄድ የምትፈልጉት? ከላይ ወዳለው እዚህ ጋር መሄድ የምትፈልጉ ከሆነ ስምንተኛ ሆኖ እዚህ ጋር ነው ያለው። እዚህ ጋር መሄድ የምትፈልጉ ከሆነ ደግሞ ይለያል። ለምሳሌ ቅድም ወዳለሁበት ቦታ ስመለስ እዚህ ጋር ስታዩት አሁን ስምንተኛ ላይ መሄድ ከፈለጋችሁ 8 ቁጥር ነክታችሁ የላይኛው ስትነኩ ወደ ላይኛው ይሄድላችኋል። አሁን ወደ ታች መሄድ ከፈለጋችሁ 8 ነክታችሁ ወደ ታች ማለት ነው። ያ ማለት አሁን እዚህ ጋር ከሆንኩኝ ከታች ወዳለው ወደ አምስተኛ ልሂድ ካልኩኝ ለምሳሌ አምስት ነክቼ ወደ ታች ስል ወደ ታች ይሄድልኛል። So በዚህ way እንዴት ትሄዳላችሁ? ግን ችግሩን መሰላችሁ ይሄ ለምሳሌ save ላድርገውና ልውጣ። Save አድርጌ ወጣው። እንደምታዩት ከታች colon አድርጌ WQ አድርጌ enter ስነካ save አድርጌ ይወጣልኛል። ድጋሚ ብከፍቱት ቁጥሮቹ የሉም። እንደምታዩት እንደ አዲስ ነው። Like set ምናምን ብላችሁ እንደዚህ ቅድም እንዳልነው set relative ምናምን ብላችሁ የምትሄዱት እሱ ትንሽ ያለፋል። So ምን ማድረግ ትችላላችሁ? Vimrc የሚባል config file አለው። እዛ ላይ save ማድረግ እንችላለን። So እሱ ለማድረግ save እናድርገው እንውጣ። Then በምትችሉት maybe በ Vim እንክፈት። እሺ Vim እንለና ምን ጋር መሰላችሁ tilde home ላይ እዚህ ጋር እንዲህ ታደርጉና .vimrc ብላችሁ Enter ንኩ። So እዚህ ጋር እንግዲህ ይሄ የ Vim configuration file ነው። እዚህ ጋር መጻፍ እንችላለን። So insert mode ላይ እንግባና ይሄ ነገር ጻፉ። የቅድሙን set relative number በቃ እችን ጽፋችሁ then save W አድርጋችሁ Q save አድርጎ እንዲወጣ። ከዚህ በኋላ አሁን Vim ን ብከፍቱት ምን ይፈጠራል መሰላችሁ? እንደምታዩት already ቁጥሮቹ ይገባሉ። Then relative ናቸው እንደምታዩት። So በቃ መጠቀም ትችላላችሁ ማለት ነው። So እንደ ቀደሙ ለምሳሌ አራተኛ ጋር መሄድ ከፈልጋችሁ አራት አድርጋችሁ up ስታደርጉ ወደ ላይ ሄድላችኋል፣ ወደ ታች ሄድላችኋል። So በዚህ way relative number ታስተካክላላችሁ ማለት ነው። ሌላው Vim ላይ swap ማድረግ ትችላላችሁ፣ line ኦችን መቀየር። ለምሳሌ እዚህ ጋር እንደምታዩት አሁን "Ethiopia is the Horn of Africa" ይላል። ይሄንን ወደ ታችኛው መስመር መውሰድ ከፈለጋችሁ በሌላ ጊዜ ከሆነ እንዴት ነው የምታደርጉት? ይሄን cut ታደርጉና ከዛን ታች ወርዳችሁ paste ነው የምትሉት። አሁን ግን keyboard ኣችሁ ላይ normal mode ላይ ከሆናችሁ በኋላ DD ሁለት ጊዜ ነክታችሁ አንድ P ስትነኩ ወደ ታች ይወርድላችኋል። ያ ማለት DD P ስትሉ ታያችሁት ወደ ታች ይወርድላችኋል። DD P swap የታችኛውና የላይኛው መስመር እንዲቀያየራችኋል። አሁን እንደምታዩት አሁን ኢትዮጵያ ምናምን የሚለውና "It is place of ancient culture" የሚለውን DD P ሳደርገው እንደምታዩት ይቀየራል። እሱ ብቻ አይደለም፣ swap ስታደርጉ like ከአንድ line ላይ cut አድርጋችሁ የሆነ line ላይ ሄዳችሁ paste ማድረግ ከፈልጋችሁ like እሱን line DD ታደርጉትና የፈለጋችሁት line ላይ ትሄዱና ምናምን እዚህ ጋር ለምሳሌ ማስቀመጥ ከፈልጋችሁ P ስትነኩ እዚህ ጋር ይመጣላችኋል። DD ማለት normally delete ነው። So ምን ያደርግላችኋል? Delete ሲያደርግ ኮፒ አድርጎት delete ያደርገዋል። Then የሆነ ቦታ ላይ ሄዳችሁ P ስትነኩ paste እንደማለት ነው። ስለ copy ና paste ነግራችኋለሁ። Anyways swap እንዲህ ማድረግ ትችላላችሁ። የምትፈልጉትን line ሄዳችሁ DD አድርጋችሁ መጥታችሁ የምትፈልጉት ቦታ ላይ እዚህ ጋር ምናምን መታችሁ ሄዳችሁ P ስትነኩ paste ያደርግላችኋል። ተለማመዱት። Like DD አድርጉና ውሰዱትና የሆነ ቦታ ላይ P ስታደርጉት በዚህ way ይሰራላችኋል ማለት ነው። ሌላው copy ና paste ነው Vim ላይ። So copy ና paste ለማድረግ yank ይባላል ነገር። So ለምሳሌ ይሄንን ግን copy ና paste ለማድረግ አንድ ነገር እኔ እሱም visual mode የሚባል ነገር። So visual mode ምንድን ነው? ቅድም እንዳልኳችሁ insert mode አለ፣ normal mode አለ፣ አንድ mode ይቀራል። እሱም visual mode። So visual mode ላይ ለመግባት control, I mean shift U or control U or control Q መጫን ትችላላችሁ። እንዴት እንደሚለያዩ ልንገራችሁ። መጀመሪያው shift U ነው። So shift U ን ከነካችሁ እንደምታዩት visual line ይላል ከታች ካያችሁት። ከዛን ምን ማድረግ ነው? Select ማድረግ ትችላላችሁ። ይሄ አሁን visual line ነው፣ line ነው፣ whole line ኑን select ያደርግላችኋል። አሁን keyboard ኣችሁ ላይ ወደ ላይ ወይ ወደ ታች እያላችሁ ብትሄዱ እንደምታዩት line ኑ እንዳለ select ያደርገዋል። የሚያገኘው line እንዳለ select እያደረገ የሚሄደው ይሄ visual mode ላይ line select ስታደርጉ ነው። ከዛ ደግሞ control Q ከነካችሁ ደግሞ ያቺን line ፊደሏን እናንተ cursor ያለችበትን select ያደርጋል። እንደምታዩት ወደ ታች ስለው እሱን ያደርጋል። ወደ ጎን ካልኩት እንደዛን እያደረገ እነዚህን ያደርግልኛል። እንደዚህ እንደምታዩት ማለት ነው። ይሄ visual block ይባላል። Visual mode ውስጥ ያለ ነው። እሱን ለማድረግ control Q ነው የምታደርጉት። So control Q አድርጋችሁ እንደምታዩት ወደ ላይ፣ ወደ ታች፣ ወደ ጎን ማለት ትችላላችሁ። ለመውጣት ከፈለጋችሁ ከሱ ESC ነው የምትነኩት፣ escape button። So እንደዚህ ለምሳሌ select አድርጋችሁ መውጣት ከፈለጋችሁ escape button ስትነኩ ይወጣላችኋል ማለት ነው። ሌላው I think control V ነው። So control V ካላችሁት ደግሞ እንደምታዩት ልክ እንደ አሁኑ አይነት ነው የሚሰራላችሁ። So እንደዛ አድርጋችሁ block ኦችና line ኦችን select ማድረግ ትችላላችሁ ማለት ነው። So ምን እንደመሰላችሁ ጥቅሙ select ማድረጋችሁ፣ አሁን select ካደረጋችሁ በኋላ copy፣ cut፣ copy paste ምናምን ማድረግ ትችላላችሁ። So ለምሳሌ "Ethiopia the Horn of Africa" የሚለውን line copy እናድርገው። So copy ለማድረግ visual mode ላይ ገባው፣ control shift U፣ shift V ማለት sorry፣ shift V ን ስጫን እንደምታዩት visual line ይልና the whole select ያደርገዋል። Then copy ማድረግ ከፈለጋችሁ keyboard ኣችሁ ላይ Y ነው የምትጫኑት። So Y ስትጫኑ እንደምታዩት ኮፒ ይሆናል። So copy ከሆኗል already። So የሆነ ቦታ ላይ paste ማድረግ ከፈለገ normally ሁለት ጊዜ Y Y መጫን ትችላላችሁ፣ or Y መጫን ትችላላችሁ። Paste ማድረግ ከፈለጋችሁ ሄዳችሁ የምትፈልጉት ቦታ paste ማለት ነው። ነገር ግን ቅድም ያልኳችሁ ወይ ምን መሰላችሁ ችግሩ፣ I guess እንደምታዩት አንድ ጊዜ እንትን ካላችሁት ኮፒ የሚያደርግበት way ይለያል። ለምሳሌ ላሳያችሁ። By the way undo ለማድረግ ከፈለጋችሁ Vim ላይ U ነው የምትጫኑት። So U ትጫናላችሁ፣ undo ያደርግላችኋል። Anyways ለምሳሌ እዚህ ጋር እንምጣና paste እንበለው አንዱን። Then አሁን ኢትዮጵያ የምትለውን ኮፒ ማድረግ ከፈለጋችሁ እንደ ቅድሙ visual mode እንገባለን። Shift V, then copy ላይ ሁለት ጊዜ Y ትጫናላችሁ። Y Y ሁለት ጊዜ ታደርጋላችሁ። Then እዚህ ጋር መታችሁ P P መጫን እንደምታዩት ማለት ነው። Then P ስትጫኑ paste ያደርግላችኋል። በቃ አለቀ። So በዚህ way paste ማድረግ ትችላላችሁ። ነገር ግን አንድ ጊዜ Y ስትጫኑ I guess እንትን ያደርጋል። ለምሳሌ ይሄንን አድርጌ አሁን አንድ ጊዜ Y ከተጫንኩና እዚህ ጋር መጥቼ like P ብጫን okay ይሰራል። አንዳንድ ቦታ ላይ like ሁለተኛውንም line አንዳንዴ ኮፒ ሊያደርግባችሁ ይችላል። So እንደ መጠንቀቂያ እሱ ይሆናችኋል። Then በ U ነክታችሁ undo ማድረግ ትችላላችሁ። So copy ና paste ይሄ ነው። ሌላው በሁለት quote ኦች መካከል ወይ በቅንፎች መካከል ወይ curly bracket ኦች መካከል ያሉትን text ኦች copy ማድረግ ነው። ለእሱ ምሳሌ እንግዲህ የሆነ variable ለምሳሌ create እናድርግ። እዚህ ጋር እንውረድና ለምሳሌ num የሚባል variable create እናድርግና then value string እንስጠው፣ የሆነ ናታን የሚባል string እንስጠው። Then አሁን ለምሳሌ በሁለቱ መካከል ያለውን፣ በዚህ በ quote ኦች መካከል ያለውን ኮፒ ማድረግ ከፈለጋችሁ so quote ኡ ጋር መጣውና እንደዚህ እንደምታዩት ምን ታደርጋላችሁ መሰላችሁ? መጀመሪያ ኮፒ ለማድረግ Y ነው። Then Y ትነካላችሁ። Then inside ለማለት I እናደርጋለን። Inside what? Inside quote፣ በ quote ኦች መካከል፣ then quote። አሁን በ quote ኡ መካከል ያለው ናታንን ኮፒ አድርጎታል። Then መጥቼ ከላይ እንደምታዩት እዚህ ጋር paste ማድረግ ከፈለኩ P ስነካ እንደምታዩት paste ያደርግልኛል። አያችሁ? So በዚህ way መካከል ያለችዋን ኮፒ ያደርጋል። So quote ብቻ አይደለም፣ በቅንፍ መካከልም መሆን ይችላል። ለምሳሌ ምን እናድርግ? ለምሳሌ num2 ን በለው፣ እሺ፣ ወይስ num2 ን በለውና በቅንፎች መካከል እናድርግና የሆነ ቁጥሮች እንደዚህ አይነት እንጻፍ። Then አሁን እነዚህን ኮፒ ማድረግ ከፈለግን ከ insert mode እንውጣ። መጀመሪያ ወደ normal mode እንመለስ። Then copy ማድረግ ከፈለግን እንመጣለን እዚህ ጋር፣ ኮፒ ለማድረግ Y inside I then በቅንፍ መካከል፣ በቃ አለቀ። አሁን ኮፒ አድርጎታል። ከላይ መጥቼ አሁን P ብነካ paste ለማድረግ እንደምታዩት ኮፒ ተደረገ ማለት ነው። So በቅንፎች መካከል ያለውን በዚህ መሰረት ኮፒ ማድረግ ትችላላችሁ ማለት ነው። ሌላው delete ማድረግ ነው። So delete እናድርግ። ለምሳሌ እዚህ ጋር በጣም ብዙ ጽፈናል እና እዚህ ጋር ያሉትን አንፈልጋቸውም። So delete ለማድረግ keyboard ኣችሁ ላይ X ስትጫኑ delete ያደርግላችኋል። ለምሳሌ X ስትጫኑ አንዷን ፊደል delete ያደርጋል። ለምሳሌ X ስነካ አያችሁ ትጠፋለች። እዚህ ጋር መጥቼ እነዚህን ማጥፋት እንዲህ ይችላሉ። አያችሁ፣ so በአንድ X የምትለዋ key ማጥፋት ትችላላችሁ። I think በዛ way ማጥፋት ትችላላችሁ እንደምታዩት X ማለት ነው። Delete ም ይሰራል መሰለኝ። Yeah, delete key ም ይሰራል። ሌላው ቅድም ያየነው በ visual mode whole line ኦችን select አድርገን በአንድ ጊዜ ማጥፋት ከፈለግን ነው። So በ visual mode Shift U ነክታችሁ line ኦች እንደዚህ select ማድረግ ትችላላችሁ። Then የማትፈልጉት ከሆነ X ን ስትጫኑ ያጠፋቸዋል እንደምታዩት ማለት ነው። So ሁለቱን አትፈልጉም። So Shift V then ሁለቱን ትነካውና ታጠፉታላችሁ። Maybe ላይኛውን እፈልገዋለሁ። So escape ልንካና እዚህ ጋር መጥቼ ከእንደገና እቺን እንደዚህ አድርጌ select አድርጌ እንደዚህ ማጥፋት እችላለሁ ማለት ነው። ከዛን X አድርገው ይጠፋል ማለት ነው። So በዚህ way ማጥፋት ትችላላችሁ። መጀመሪያው ይሄኛው ነው። ሁለተኛው በ quote ኦች መካከል ያሉትን ነገሮች ለማጥፋት ነው። ለምሳሌ እዚህ ጋር እንደምታዩት ናታን የሚለው አለ። So እሱን ላጥፋው። So ማጥፋት ከፈለጋችሁ ምን የምታደርጉት? ቅድም ኮፒ ለማድረግ Y ነበር የነካነው፣ አሁን ለማጥፋት ነው። So D ነው የምንነካው እዚህ ጋር። So D ትነኩና inside I በ quote መካከል quote ስትሉት አያችሁት፣ በ quote ኡ መካከል ያለውን ያጠፋል። እሱ ብቻ አይደለም፣ በቅንፍም ይሰራል። አሁንም so delete፣ ቅድም በኮፒ ነበር Y ያልነው፣ አሁን delete D then inside I inside what? Inside ቅንፍ ቅንፍ ስትሉት በቅንፍ መካከል ያለውን እንደምታዩት እንደዚህ ያጠፋላችኋል። Then በሌላ value መቀየር ትችላላችሁ ማለት ነው። So በዚህ way በቅንፎች መካከል ያሉትን or በ quote ኦች መካከል ያሉትን ነገሮች ማጥፋት ትችላላችሁ። ሌላው the whole text ማጥፋት ብትፈልጉ ነው። So the whole text ማጥፋት ብትፈልጉ ቅድም ምን ብለናል? GG ማለት ከላይ ማለት ነው። So I mean ወደ normal mode፣ ወደ command mode ልመለስና GG ስነካ top ይሄዳል፣ top of the line። Then ደግሞ capital G ከነካችሁ ደግሞ ከታች ነው የሚሄደው። So ለምሳሌ ከታች ሆናችሁ delete ብላችሁ እስኬት ክላችሁ እስከ ላይ ካላችሁት ያጠፋላችኋል እስከ ላይ። ያ ማለት አሁን ከታች ነው ያለሁት፣ G ብዬ ከታች ነው ያለሁት። So D ብዬ delete ብዬ GG ሁለቴ ከነካው እስከ ላይኛው እንደማለት ነው። ከታች እስከ ላይ እስከምትሉ እስከ ላይ ያለውን ያጠፋላችኋል። ለምሳሌ normal መሀል ላይ ሆናችሁ፣ ለምሳሌ እዚህ ጋር ሆናችሁ አሁን D ብዬ GG ብነካ አያችሁት እስከ ላይ ድረስ ያሉትን ያጠፋችኋል። ከዛ በታች ያለው ይቀራል። አሁን ደግሞ ለምሳሌ ከላይ ሆናችሁ ደግሞ እስከ ታች ያለው ማጥፋት ከፈለጋችሁ D ብላችሁ ከታች ለመሄድ ቅድም capital G ነበር ያልኳችሁ። D ብላችሁ capital G ወይም Shift G ስትነኩ እስከ ታች ያለውን ያጠፋላችኋል። So ለምሳሌ መሀል ላይ ሆኜ፣ ለምሳሌ እዚህ ጋር ሆኜ አሁን ከታች ያሉትን ማጥፋት ከፈለግኩኝ D ልና capital G ስነካ ከታች ያሉትን እንደምታዩት በዚህ መሰረት ያጠፋልኛል ማለት ነው። So U ነክቼ undo ላድርገው። Okay፣ ሌላው ደግሞ ለምሳሌ በ line number ለማጥፋት ቅድም ለምሳሌ ወደ 3 ለመሄድ ከፈለግኩኝ፣ ከላይ ወዳለው ወደ 3 DS D ሳድ ወደሚለው መሄድ ከፈለግኩኝ 3 ነክታችሁ up ነበር የምትሉታ። ለምሳሌ ደግሞ 10ኛ ኢትዮጵያ in the Horn of Africa የሚለው ጋር 10ኛ ላይ ወዳለው መሄድ ከፈለግኩኝ 10 ብዬ down ስል ወደዛ line ይሄድልኛል እንደምታዩት። አሁን ማጥፋት ብፈልጉስ፣ ለምሳሌ ማጥፋት ብፈልገው እስከዚህ እስከ SASD እስከሚለው ማጥፋት ከፈለጋችሁ ምን የምታደርጉት መሰላችሁ? D ትነኩና ቁጥሩ መጻፍ ነው line number ኡን። So D ብዬ 3 ቁጥር ነክቼ ወደ ላይ ካልኩት እንደምታዩት እስከዛ ድረስ ያለውን ያጠፋልኛል። አሁን ደግሞ እስከዚህኛው 3 እስከሚለው ኢትዮጵያ እስከሚለው ማጥፋት ከፈለኩ ደግሞ D ነክቼ፣ I mean sorry, insert mode ገባው። D ነክቼ then ስንተኛ፣ ሶስተኛ ላይ ነው ያለው። ሶስትን ቁጥር ነክታችሁ ወደ ታች down ምልክት ስትነኩ ከዛ ድረስ ወዳለ ያጠፋላችኋል እንደምታዩት። Then እስከዛ ድረስ ከነበረው ድረስ ጠፍቷል። ይሄን ይመስላል ማለት ነው። So U U አድርጌ undo ላድርገው። ሌላው mass editing ነው። So mass edit ማለት ነው text ኦችን edit ስታደርጉ ለምሳሌ እዚህ ጋር እንደምታዩት እነዚህን ሁሉንም በአንድ ጊዜ edit ማድረግ ብትፈልጉ ምን ማድረግ ትችላላችሁ መሰላችሁ? መጀመሪያ ወደ visual mode በ visual line select አደረጓቸውና edit እናድርግ። So edit የምናደርገው ምንድነው? ከፊታቸው የሆነ text ማስገባት ይሁን፣ ለምሳሌ Python ቢሆን ከፊታቸው print እንዲያደርግ ለማስገባት ይሁን። So select ካደረጋችኋቸው በኋላ እንደዚህ keyboard ኣችሁ ላይ colon ምልክት፣ ሁለት ነጥብ ምልክት ያለችዋን፣ ይሄ ከ semicolon or I think ከ L ጎን አለ፣ ከ L ጎን ከላይ ነው ያለችው። So shift ን ተጭናችሁ ስትነኳት ሁለት ቁጥር ሁለት ምልክቷ እንዲህ ትሆናለች። Like እችኛዋ ማለት ነው። ቅድም exit ለማድረግ ስንጠቀም የነበረችው quote። Quote ካደረጋችሁ በኋላ እንደምታዩት እንደዚህ አይነት ነገር ይመጣል። So እንደዚህ አይነት ከመጣ በኋላ ምን ታደርጋላችሁ? Norm ትላላችሁ። Norm ማለት normal እንደማለት፣ normal ብላችሁ መጻፍ ትችላላችሁ፣ or norm ማለት ትችላላችሁ። Then capital I space አድርጋችሁ capital I ትነኩና ከዚህ በኋላ የምጽፉት ነገር ከዚህ ጋር ከኢትዮጵያ ከሚለው ፊት ለፊት የሚጻፉ ነገሮች ናቸው። ለምሳሌ እኔ አሁን ምን ፈለግኩኝ? Python ነው። Print quote አድርጌ ይህንን print እንዲያስገባልኝ ከፊት ፈለግኩኝ። Then enter ስነካ እንደምታዩት ሁሉም ላይ print የሚለው text ገባ። እንደምታዩት አያችሁ። So እንድገመው፣ ለመድገም so undo ላድርገውና so መጀመሪያ control V አድርጋችሁ በ visual line ሁሉንም select ታደርጉታላችሁ። Select ካደረጋችሁ በኋላ keyboard ኣችሁ ላይ quote ሁለት ነጥብ ምልክት ታደርጋላችሁ። Then normal or normal or norm ትሉታላችሁ። Then capital I space አድርጋችሁ capital I ከነካችሁ በኋላ የምትፈልጉትን ነገር፣ ለምሳሌ አሁን print ነው ቅድም ያደረኩት፣ maybe HTTPS something ማለት ይችላል። ለምሳሌ HTTPS:: አድርጋችሁ ይሄንን enter ስትነኩ እንደምታዩት ከፊቱ ይገባል እንደምታዩት ማለት ነው። እሱ ብቻ አይደለም፣ ከኋላ ደግሞ ማስገባት ብፈልግ፣ ለምሳሌ እዚህ ጋር መግባት ቢፈልግ፣ ለምሳሌ እንመልሰውና normal Python እንዲመስል print እናድርገው ይሄን። So sorry, so select እናድርገው። Select ካደረጋችሁ በኋላ normal, then I፣ ከዛ በኋላ print እንደዚህ አድርገን enter ነካን። እንደምታዩት አሁን ከፊቱ ገባ። So print ደግሞ Python ላይ ካያችሁ ከዚህ ጋር እንደዚህ ከሆነ መጨረሻው ላይ ደግሞ quote አድርጎ መዘጋት አለበት ቅንፉ። So እሱን ለማድረግ ሁሉም ጋር ለማድረግ እንግዲህ ከፈለኩኝ እንደ ማድረገው እየመጣው በ normal ከሆነ insert mode ገባለው። Then እዚህ ጋር እመጣለሁ፣ እንደዚህ ከላይ እመጣለሁ፣ እንደዚህ ከላይ እየሄድኩኝ እንደዚህ ነው ማድረገው እና ይሄ ያለፋል። So እሱን ላለማድረግ ምን ታደርጋላችሁ? So line ኑን select አድርጉት። So select እንደዚህ ያደረኩት። Select ካደረጋችሁት በኋላ አሁን ምን ታደርጉት? ልክ እንደ ቅድሙ ሁለት ነጥብ ትነካላችሁ፣ colon፣ ከዛ normal ትላላችሁ። Then ቅድም I ነበር ያስገባነው capital I ከፊት። አሁን ከኋላ ለማድረግ append capital A ነው የምንጠቀመው። Capital A አድርገን ሁለት አሁን ማድረግ የምንፈልገው እኛ quote አድርገን መዝጋት ነው የምንፈልገው። Then enter ስትነኩ እንደምታዩት ሁሉም ላይ መጨረሻቸው ላይ quote አድርጎ እንደዚህ ይዘጋላችኋል። So በዚህ way በጣም ብዙ line ኦችን በአንዴ manipulate or edit ማድረግ ትችላላችሁ ማለት ነው። ሌላው Vim increment ይሰራል፣ የ number increment። ለምሳሌ ምን ማለት ነው? Insert mode ልግባና ለምሳሌ or ደግሞ okay just እንትን ላድርገው። እሺ እንደዚህ ይኖራችሁ፣ ለምሳሌ እንደዚህ ቢኖራችሁና ከፊታቸው ዜሮ ይኖረው። Insert mode ልግባላችሁና አንዴ insert mode ሆኜ ለምሳሌ ዜሮ ነጥብ እንደዚህ ብላችሁ ጻፋችሁ እና ለምሳሌ ይህን ኮፒ እናድርገው ልክ እንደ ቅድሙ like YY መንካት ማለት ነው። Or ደግሞ like select አድርጋችሁ YY ትነካላችሁ፣ ኮፒ ሆነ። Then ከታች ትወርዱና paste እናድርገው። ለምሳሌ እዚህ ጋር እነዚህ መስመሮች አሉ እና እነዚህን አሁን ዜሮ ነው የሚለው፣ ቀጣዩን አንድ፣ ቀጣዩ ሁለት ማድረግ ከፈለጋችሁ በ insert mode ገብታችሁ ምንድን ነው የምታደርጉት የነበረው? እንደዚህ ትመጡና እዚህ ጋር መታችሁ አንድ ሁለት ነው የምታደርጉት። ይሄ አሁን አሰልቺ ነው። So ምን ማድረግ ትችላላችሁ? በ Vim ይሄን መስራት ትችላላችሁ። ስለማድረግ መጀመሪያ select አድርጉት። So control V ነክቼ select አድርገው እንደምታዩት እስከምፈልገው ድረስ፣ እኔ እስከዚህ ነው የምፈልገው። Select ካደረጋችሁ በኋላ keyboard ኣችሁ ላይ G ንኩና then control, I mean control A, yeah, control A ስትነኩ እንደምታዩት ራሱ ይሰጠዋል። አያችሁ፣ 1 2 3 4 እያለ እንደምታዩት ራሱ ይሰጠዋል። So ስንደግሞ መጀመሪያ control V ንኩና visual mode ግቡ። Then select ካደረጋችሁ በኋላ keyboard ኣችሁ ላይ G ንኩ። ከዛን control A ስትነኩ እንደምታዩት ቁጥር ይሰጠዋል። So በዚህ way ብዙ line ኦችን እንደዚህ edit ማድረግ ትችላላችሁ። ሌላው Vim ላይ ምን ማለት ትችላላችሁ መሰላችሁ? በአንድ ጊዜ ብዙ text ኦችን መክፈት ትችላላችሁ። ለምሳሌ እሱን ለማድረግ save ላድርግና ልውጣ ከዚህ። ለምሳሌ እዚህ ጋር ls ብል እንደምታዩት ወደ አራት አይነት text file ኦች አሉ። So ሁሉንም በአንድ ጊዜ እንዲከፍትልኝ ከፈለኩ ማድረግ ትችላላችሁ መሰላችሁ? Normally እዚህ ጋር እንደዛ ሳይሆን ለምሳሌ በጣም ብዙ ፋይሎች በአንዴ ብትከፍቱ፣ ለምሳሌ Vim ብለን እዚህ ጋር ምንም በለው ዶላር ምልክት አድርጌ እንደዚህ ls ብለው፣ ያው ዶላር ምልክት ማለት ይህንን command run አድርግልኝ ማለት ነው። So ls አድርገው እነዚህን command ኦች run ያደርጋቸዋል። Enter ብነካ okay ወደ እንትን ከተተኝ። እሺ ወደ ይሄን ከማየታችን በፊት ሌላ ነገር ላሳያችሁ ነበረ። ምን እናድርግ መሰላችሁ? ለምሳሌ እንጻፋቸው። እሺ text one፣ text test አለ፣ then text ሶስቱን እንደዚህ ጽፈን ሶስት text file ኦች በአንድ ልንከፍት ማለት ነው። So ይሄ ምን ያደርግልናል? ሶስት text file ኦች በአንድ ጊዜ ይከፍትልናል። So ግን ችግሩ ምንድነው? ወደ ቀጣዩ ለመሄድ ከፈለግን፣ አሁን ይሄ አንደኛው ላይ ያለ ነው። ወደ ቀጣዩ መሄድ ከፈለግን ምን የምናደርገው? ወደ ቀጣዩ ለመሄድ ከፈለግን quote አድርገን next ብለን ጽፈን enter ስንነካ ነው ወደ ቀጣዩ እንደምትት የሚሄድልን። So ቀጣዩ text ይሄ ነው። አሁንም ወደ ቀጣዩ መሄድ ከፈለግኩኝ quote አድርጌ next ብዬ enter ስነካ እንደምታዩት ወደ ሶስቱም ፋይል እንደዚህ navigate ማድረግ እችላለሁ። ወደ ኋላ መመለስ ከፈለግኩ ደግሞ quote አድርጌ አሁንም previous or prev ማለት ትችላላችሁ። Spelling አልተሳሳትኩም። Yeah, prev አድርጋችሁ enter ስትነኩ እንደምታዩት ይመለሳል። አሁንም prev ስትሉት ይመለሳል። ነገር ግን ያሰለቻላ እየጻፋችሁ ምናምን። So ይሄንን set ማድረግ ትችላላችሁ። ወደ ቅድሙ ያኛውን ይሄ ቅድም number ኦቹን ቅድም ካያችሁ የሆነ text configuration ላይ edit ያደረገ ይሄንም እዛ ጋር save ማድረግ ትችላላችሁ። So መውጣት ከፈለግን እንውጣ። So Q አድርገን እንውጣ። So ወጣው። So ለማስተካከል እሱን ቅድም ወደ አረግነው ወደ Vim ወደዚችኛዋ ፋይል እንሂድና edit የምናረጋት ነገር ትኖራለች። So እዛ ላይ ከገባችሁ በኋላ insert mode ላይ ግቡና ምን ታስገባላችሁ መሰላችሁ? ይህንን ነገር ጻፉት። So keyboard ኣችንን እንግዲህ map ልናደርግ ነው። አሁን ምንድን የምናደርገው? Map የምናደርገው keyboard ኣችን ላይ የሆነ button ስንነካው ያ የቅድም ያደረግነው ነገር run እንዲያደርግ ማለት ነው። So እሱን ለማድረግ no remap እንበልና ለምሳሌ እኔ የምፈልገው next ለማለት keyboard ላይ M ን ልጫን፣ M ን ስጫን next እንዲሆንልኝ፣ so M ን እጫናለሁ ማለት ነው። Then M ን ስጫን ምን run ያደርግልኛል? Next የሚለውን run ያደርግልኝና enter ይጫናል። So CR። So ይሄኛው ለ next ነው። ለ previous ኡ ደግሞ no remap እናደርገውና next፣ እኔ ደግሞ previous ለማለት ወደ ኋላ ለመመለስ N እነካለሁ። Then space አድርጋችሁ prev፣ then CR አድርጋችሁ እንደዚህ አድርጋችሁ አለቀ። Then escape ትነኩና colon አድርጋችሁ control I mean WQ አድርጋችሁ save አድርጋችሁ መውጣት ትችላላችሁ። ከዚህ በኋላ እንደ ቅድሙ እንክፈተው። ለምሳሌ እንደ ቅድሙ ከፍተን አሁን እንደምታዩት ይሄ ነው። So ወደ next መሄድ ከፈለኩ keyboard ላይ M ነው የምጫነው። አያችሁ፣ በቃ ወደ ኋላ መመለስ አያችሁ። በዚህ way እንደዚህ navigate ማድረግ ትችላላችሁ ማለት በጣም ብዙ ፋይሎች ቢኖራችሁ በቀላሉ እንደዚህ እያደረጋችሁ navigate እያደረጋችሁ edit ማድረግ ትችላላችሁ ማለት ነው። በመጨረሻ ማሳያችሁ command execute ማድረግ ነው or invoke ማድረግ ነው። ለምሳሌ እሱ ምን ማለት ነው? የተለያዩ command ኦችን በአንድ እንትን ላይ ማድረግ ትችላላችሁ። በአንድ line ላይ or በዚህ በ text file ኣችሁ ላይ command ኦች run ማድረግ ትችላላችሁ። ከነዛ መካከል ለምሳሌ አንድ JSON file create ላድርግ። ለምሳሌ JSON format እዚህ ጋር name ናታን፣ ጥቅሙን ላሳያችሁ። ለምሳሌ እንደዚህ አይነት የ JSON format ያለው text ቢኖራችሁ ምን ማድረግ ትችላላችሁ መሰላችሁ? Control V ነክታችሁ select ታደርጉታላችሁ። Select ካደረጋችሁት በኋላ keyboard ኣችሁ ላይ ልክ እንደ ቅድሙ ሁለት ነጥብ ስትነኩ እንደምታዩት ቅድም እንደነበረው እንደዚህ አይነት ነገር ይመጣላችኋል። ቅድም ይሄ normal ወዳልነው ማለት ነው። Then እዚህ ጋር ምን ማድረግ ትችላላችሁ? እቺን ቃል አጋኖ ምልክት አድርጋችሁ or ደግሞ like percent ቃል አጋኖ አድርጋችሁ የተለያዩ command ኦች መጻፍ ትችላላችሁ። ለምሳሌ እዚህ ጋር JSON ነውና JSON ኑ format እንዲያደርግልኝ JQ አድርጌ dot አድርጌ enter ብነካ እንደምታዩት JSON ኑን በዚህ way format ያደርግልኛል ማለት ነው። So JQ ማለት ሌላ command ነው format ለማድረግ። So በዛ way ብቻ እንዲህ format ያደርግልናል። So እንደምታዩት እንደዚህ format ይሆናል። እሱ ብቻ አይደለም። ለምሳሌ በጣም ብዙ line ኦች ቢኖራችሁ፣ ለምሳሌ እዚህ ጋር ከነዚህ መካከል እነዚህን ለምሳሌ awk ምናምን መጠቀም ብትፈልጉ፣ ለምሳሌ awk የሚባል የ Linux command አለ። Awk አድርገን እንደ table ያደርጋል። ከዚህ በፊት ቪዲዮ ሰርቼበታለሁ ስለ sed እና ስለ awk፣ እሱን check ማድረግ ትችላላችሁ። Anyways command ኦቹን run ለማድረግ ከፈለጋችሁ እችን ትነኩና percent ቃል አጋኖ አድርጋችሁ ለምሳሌ awk ብላችሁ print $1 እነዚህ አድርጋችሁ enter ብትነኩ እንደምታዩት ኢትዮጵያ የመጀመሪያውን ብቻ ያደርግልኛል። $2 ካደረጋችሁ ኢንን፣ $3 ይሄንን እያለ እንደዚህ እንደዚህ የተለያዩ command ኦችን run ማድረግ ትችላላችሁ። ይሄ እንደምታዩት እንግዲህ ከዚህ ውስጥ specific የሆነ ፋይሎችን select አድርጋችሁ ነው መቀየር የምትፈልጉት። ለምሳሌ እዚህ ጋር ካሉት ውስጥ ኢትዮጵያ የሚሉትን ወደ ሌላ መቀየር ብፈልግ so select እንደዚህ አደረግና sed መጠቀም እችላለሁ። Then እቺን አረጋለሁ ሁለት ነጥብ ማለት ነው። Then percent እቺን አድርጌ sed ብዬ እንደዚህ አድርጌ እዚህ ጋር መቀየር የምፈልገው ምንድነው? ኢትዮጵያ የሚለውን ወደ ምን ልቀይረው? አሜሪካ። አሜሪካ እንዲህ ነው የሚጻፈው። Anyways አሜሪካ እንደዚህ ነው ብለን ብናስብ then enter ስነካ እንደምታዩት እንደዚህ ይቀይርልናል። So በጣም powerful ነው እንደምታዩት፣ በጣም ብዙ ነገሮችን እንደዚህ በቀላሉ መስራት ትችላላችሁ ማለት ነው። ሌላ መጨረሻ ማሳያችሁ Vim file explorer አለው። So ለምሳሌ save አድርጌ ልውጣና ላሳያችሁ። So Vim file explorer አለው ማለት ነው ካያችሁ VS Code ላይ ምናምን ወደ ፋይሎች navigate ማድረግ ትችላላችሁ። So እሱን ማድረግ ከፈለጋችሁ እዚህ ጋር vim ብዬ dot ባረግ ምን ያደርጋል? Vim ን እዛ ጋ ይከፍተዋል። እና እንደምታዩት እንደዚህ አይነት way ነው የሚከፈተው አሁን Vim። So ምንድን ነው፣ የተለያዩ ፋይሎች እዚህ ጋር ተቀምጦልናል። ወደዛ ፋይሎች መግባት እንችላለን። ለምሳሌ ወደ test ወደሚለው መሄድ ከፈለኩኝ test ምትለዋ ላይ enter ስነካ ወደዚህ ያመጣልኛል። መመለስ ከፈለኩኝ quote አርጋችሁ EX አርጋችሁ enter ስነካ ወደ ኋላ ይመለስላችኋል። Home ውስጥ ለምሳሌ መግባት ከፈለጋችሁ home ውስጥ ገባችሁ፣ ሌላ text file አለ። እሱን ስትከፍቱት እንደዚህ ይሆናል። መመለስ ከፈለጋችሁ አሁንም quote አርጋችሁ EX አርጋችሁ ወደ ኋላ ትመለሳላችሁ።
So እንደዚህ navigate እያደረጋችሁ ወደኋላ ወደፊት እያላችሁ የተለያዩ ፋይሎች እንደዚህ መክፈትና መጠቀም ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት Vim ቪዲዮ ኮርስ ይሄን ይመስላል። I hope ወዳችሁታል። በጣም ብዙ ነገር ነው ያየነው። So ተለማምዱት። የተለያዩ text ፋይሎችን edit ለማድረግ ምናምን ሞክሩበት። በጣም powerful ነው። በጣም ትወዱታላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ለዚህ ቻናል አዲስ ከሆነ subscribe በሉ። ይህን ቪዲዮ ከወደዳችሁ like አድርጉ። ሰላም።